ኤፉዬ እንግዲህ ሁላችንም እንደፈራ ነው ጠፍታለች ማለት ነው። ከዳጊ ቤት ወጥታለች። ነገር ግን ከዳጊ ቤት መውጣት አልነበረባትም። ነገሮችን ቻል አድርጋ ነገሮች እስኪስተካከሉ ድረስ እዛው ነበር ለደህንነቷ የተጠበቀ የሚሆነው እዛ ብትሆን ነበረ። ግን ዳጊን እኔን ሲፈልጉ እሱን ያግቱታል ብላ በመስጋቷ የተነሳ ጠፍታለች። አጎትየውም ዳጊም እንግዲህ ሲሄዱ ከቤት ሊያገኟት አልቻሉም። ያው ሁኔታውን አስረድቶታል። እንግዲህ ዳጊና ናታንም ዳጊና ቢኒ ፍለጋ ላይ ቢፈልጓትም ሊያገኟት አልቻሉም ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ አጠር ባለ ቪዲዮ መጥቼላችኋለሁ ማለት ነው። እንግዲህ ባለፈው ሳምንት ኤፍራታ ያው ትወጣለች አትወጣም፣ ግማሾቻችን አትሄድም፣ ግማሾቻችን ትሄዳለች ስንል ነበር። እንግዲህ ትሄዳለች ያላችሁ ትጠፋለች ያላችሁ አሸንፋችኋል ማለት ነው። እንግዲህ ከቤት ወጥታለች ከዳጊ ቤት ማለት ነው። ግን መውጣት አልነበረባትም የምር ማለት ነው። ምክንያቱም እዛ ሆና ነበር ነገሮች ወንጀለኞች ለመያዝ የሚረዳት እዛ ሆና ነበረ። ግን እሷ ሄዳለች ዳጊን አደጋ ላይ ላለመጣል ማለት ነው። ምክንያቱም ሰዎቹ አደገኛ እንደሆኑ ታውቃለች። ያም ሆኖ ይህ ኤፍራታ ወጥታለች። ቢኒም ዳጊን ቢፈልጓት ላገኟት አልቻሉም። ራሷን ቀይራለች ማለት ነው። እንግዲህ እንዳሮጊት ሆና ቢኒን አግኝተው ነበረ። ግን ያው ስላላስተዋለ ያንን ስልክም እሷ ሉሊት እንዳታየው አድርጋለች። ግን ሉሊት አይታ ቢሆን በዛ ሰዓት ለያፌት ትነግሯለች። በዛ ሰዓት እንዳለ ቁጥጥር የሚሆነው በቢኒ ላይ ይሆናል። በቀላሉ ትገኛለች ማለት ነው። እና አሁን ያለችበት ሁኔታ በጣም የሚያሳዝን በጣም ችግር ውስጥ ነው ያለችው። ማንም የላትም፣ ብርዱ ምኑ። ወደ ዳጊም ቤት በፍጹም አልመለስም እያለች ነው። ቤዛም እንግዲህ ደግሞ ያፌት ያው እንግዲህ እንድትመጣ አስጠንቅቋት ነበረ። እሷም እንግዲህ ለናታን ጓደኞች ጋር ባድር ዛሬ ችግር አለ ወይ ምናምን ብለው ነበረ። እንግዲህ ናታንን ምን እንዳብላችሁ አናውቅም። ታሟል፣ እያመመው ለመውደቅ እያለ ነበረ። እሷም እንግዲህ ያፌት ጋር ሄዳለች። ያፌት ጋርም ሄዳ ለያፌት መድኃኒት ሰጥተው እንቅልፍ አስወስደዋለች። የእንቅልፍ መድኃኒት ማለት ነው። ከዛ ምን እንደተፈጠረ አላውቅም ምናምን ብላ ልትሄድ ስትል ስለ ልጁ አንዳንድ ነገር ስትል ልጁ እሱ የናታን ልጅ ነው መስሎኝ የእሱን ደስታን መንጠቅ ስለምፈልግ እሱ እንደገደለው ስታቅ እንግዲህ ናታን ያፌትን ቤዛ ልትመታው እያሰበች ነው። እንግዲህ ትመታዋለች አትመታውም የሚለው አብረን የምናይ ይሆናል ማለት ነው። ግን የኤፍራታ መውጣት በጣም ትንሽ ከብዶኛል ነው። ቀጣይ እንግዲህ የምናይ ይሆናል ማለት ነው። ኤፍራታ ግን ችግር ውስጥ ናት።